እሺ፣ እግዚአብሔርን እናመሰግናለን። ቢኒ፣ ጌታ አብዝቶ አብዝቶ ይባርክ። በአንተ ውስጥ ጌታ ስላደረገው መልካም ነገር እግዚአብሔርን እጅግ በጣም አድርገን እናመሰግናለን። ዛሬ እንግዲህ ሁላችንም አንድ እንግዳ አለን። ፓስተር ሮቤል እዛኛው church ነው የሚያገለግለው። ዛሬ ደግሞ ዶክተር ፓስተር ኃይሉ እዚህ ነው የሚያገለግለው። ስለዚህ ሁላችንም በጥሞና ሆነን እናዳምጥ። ባለፈው ሳምንት ጌታ ተናግሮናል። የእግዚአብሔር ጣት፣ የእግዚአብሔር እጅ ከእኛ ጋር ካልሆነ ምንም ነገር ልናደርግ አንችልም። እንግዲህ 2022 ነው፣ አዲስ ዓመት ነው። ዛሬ ደግሞ እግዚአብሔር ይናገራል። ባለፈው ሳምንት እግዚአብሔር እንደተናገረን ብዙዎች ተነጋግረናል። ከወጣን በኋላ በቃ ጌታ የሚያስፈልገውን ነገር ተናገረን። ዛሬም እግዚአብሔር ይናገራል። የእኛ ብቻ ዋናው ማዳመጥ ነው። ስለዚህ በእግዚአብሔር ፊት ራሳችንን ሰጥተን ሁላችንም በቃ ለማዳመጥ፣ የእግዚአብሔርን ቃል ወደ ልባችን ውስጥ ለማስገባት እንድንኖርበት የሚያደርገን እሱ ስለሆነ፣ ስለዚህ ለማዳመጥ ዝግጁ ሁኑና የእግዚአብሔርን ቃል ደግሞ ፓስተር ኃይሉ እንዲያገለግለን ለእሱ ጊዜውን እንለቃለን።
ቅዱሳን እንደምን ከረማችሁ? ለረጅም ዘመን ሳንገናኝ ቆየንና እንደው እስቲ ጭንብላችሁን አንሱና በደንብ ልያችሁ። አሁን ምን ትመስላላችሁ? ተደብቃችሁ የከረማችሁ እንዲህ ከፈት ከፈት አድርጉና ብዙዎቻችሁን ወርቁና ዮዲትን ያው በደስታቸው ጊዜ ስላየኋቸው፣ ሌሎቻችሁን ግን ካየኋችሁ ሰነበትኩኝ እና ደህና ናችሁ? ሁሉ መልካም ነው? እግዚአብሔር ይመስገን። ገብሬን ብዙ ጊዜ አይቼዋለሁ፣ ወስደንባችሁ ነበረ። በሁላችሁ ፊት መቼም እግዚአብሔር የሰጠንን ሰው ማመስገን እፈልጋለሁ። የእኛ የኢንተርኔት እንትን crash አድርጎ ነፍስ ከዘሩበት ሕይወት አድን መልእክተኞች ዋናው፣ ብዙ ሰዎች አላደለ CPR ይሰጣሉ። ያው የእኛን ኢንተርኔት ministry CPR ሰጥቶ ወደ ህይወት የመለሰ ወንድማችን ነው። ጌታ ይባርክህ ልለው እፈልጋለሁ። እግዚአብሔር ይመስገን። ጌታ በበጎነቱ እዚህ አድርሶናል። ከመሃላችን ምንም ሰው ሳይጎደል በኮቪድ ማለት ነው። ሁላችንም በያለንበት ቦታ ተጠብቀን ስለተገናኘን ክብር ለእግዚአብሔር ይሁን። ይህን ያደረገ እግዚአብሔር ነው። ከጥቂት ዓመታት በፊት ፓስተር መሌ የጋበዘው አንድ እንግዳ ሰው እዛ ሁላችንም እንዲህ ሳንበታተን ፎንታና ኦሬንጅ ካውንቲ ሳይባል አየና በአብዛኛው North America ውስጥ ያሉት አብያተ ክርስቲያናት የወጣት ስብስብ ናቸው እና እኛ church ሲመጣ ያያቸው ሰዎች ብዙ ሺህ ውበት ያላቸው ናቸውና ከዛ በጣም ደስ ይላል። እንደዚህ highly diversified ሆናችሁ የሁሉንም እድሜ አካታችሁ አበሻ በደንብ represented የሆነበት ሁኔታ በማየቴ ደስ ብሎኛል አለ። ክርስቲያን አይደለም፣ ያው አዲስ ሰው ነው ብያቸዋል። ግን down the road ብዙ ሰው እድሜው በጣም የተጠጋ ስለሆነ ብዙ ቀብር ይጠብቃችኋል አለ። እና pandemic ኩ በመጣ ጊዜ ሌሎችም አብያተ ክርስቲያናት ያሉት በቃ LA ወየውላት አሉ። ምክንያቱም በእድሜ ገፋ ያሉ ሰዎችን ወሳጅ ነገር ስለሆነ ነገርየው። የሚገርመው ነገር ግን እኛ ጋር ምንም ሳይሆን በዚህ ጌታ ራራልን፣ ደግነት አደረገልን። ከሁሉ በላይ ደግሞ በየቀኑ እየተገናኘን የእግዚአብሔርን ቃል የምንሰማበት እድል ሰጠን። ተጠብቀን ደግሞ ተገናኘን። ክብር ለእግዚአብሔር ይሁን። ጌታ ይመስገን። ይህን ያደረገ ማን ነው? እግዚአብሔር ነው። ክብር ለስሙ ይሁን። እግዚአብሔር ነው ይህን ያደረገ። ትንፋሻችን እርሱ የሰጠን እንጂ እኛ ያመነጨነው አይደለም። በተለይ በዚህ በ pandemic ኩ ዘመን የትንፋሽ ዋጋ ምን ያህል እንደሆነ እኛ ብቻ ሳንሆን ብዙዎች የተረዱበት ነው። ታስታውሳላችሁ፣ የጣር ምላሽ ትንፋሽ የሚል ጣሊያን ውስጥ የሆነ አንድ ነገር ሐኪሞች መሀል የሆነ ነገር ሰምቼ በዛው ሰሞን ተርጉሜው አንብቤላችሁ ነበር። ከኦክስጅን ሰው break አይወስድም፣ ከወሰደ አበቃለት ማለት ነው። እና ሁል ጊዜ በእግዚአብሔር ላይ መቆጣት ስትጀምሩ የመጀመሪያ ነገር ማሰብ ያለባችሁ ያችን ነገር ቢወስዳት አለቀላችሁ። ስለዚህ ሁል ጊዜ እሱን በማስታወስ thankful ሁኑ። ጌታ ይመስገን። እስቲ እንነሳና የዓመቱ መሪ ጥቅሳችን ምንድን ነው? New Year Eve ሁላችንም አንድ የተስማማንበት ነገር አለ። የትም ቦታ ብንሆን እኛ የኢትዮጵያ ክርስቲያኖች ህብረት ቤተ ክርስቲያን አባላት ለሁላችንም ገዢ ዓመታዊ ሐሳብ እንወስዳለን። ካለፈው ዓመት ልጀምር። ያለፈው ዓመት ምን ነበረ? ወይስ እናንተ ተነጥላችሁ በጓዳችሁ ለብቻችሁ ውስጥ ውስጧን የሄዳችሁት እንዴ? እነሱ pandemic ኡ ሲመጣ ነው። ፓስተር ኃይሉ የተከፈተ በር ብሎን ጭራሽ ተከርቸም አስገባን እያሉ በጣም ብዙዎች፣ ግን የተከፈተ በር ነበር በእርግጥ ከምንጊዜውም በላይ። ከዛ በኋላ እሱ የ2020 ነው። የ2021 የሚያስታውስ ተማሪ የለም። እግዚኦ መሐረነ ክርስቶስ ልል ነው። ዮዲት እየመጣች ኑ በእግዚአብሔር ብርሃን እንሂድ ነበር። ኢሳይያስ 2:5 ነበር። የዚህ ዓመት መሪ ጥቅሳችን ምንድን ነው? ኧረ በእናታችሁ እንደ ክርስቲያን ኑሩ። ተጠግታለች ዮዲት፣ ችኛዋ ወዲት፣ ትልቋ ትንሿ ወዲት እንዳልል አላቅም እኔ እሱን። በሉ እንዳትረሱ። ከዚህ በኋላ next time ም ስመጣ ጠይቃችኋለሁ። ለክርስቶስ ወንጌል በሉ እስቲ እንደሚገባ ኑሩ። ይሄ ነው የዚህ ዓመት መሪ ጥቅሳችን። በአብዛኛው ሰው ሁሉ የሚበላላው እውነተኛ ኑሮ ስለጠፋ ነው። በተለይ የክርስቶስን ወንጌል የሰሙ፣ በክርስቶስ የመስዋዕትነት ሞት ሕይወት አግኝተው ነፍስ የዘሩ አማኞች እንደሚገባ ባለመኖራቸው። የሁላችሁ የምታዩት ጨለማ እንደ ውሃ የቀጠነ፣ እንደ ግራሶ የለደለደ ሳይሆን እንደ ከሰል አንኳር ነው። በየትኛውም ማህበረሰብ ውስጥ ሳዱ ሱንዳር ሲንግ የተባለው ህንዳዊ ሰማዕት ምን አለ? ከሰልን በ1 ሚሊዮን ጋሎን ውሃ ብታጥቡት አይጸዳም አለ። ነገር ግን ከሰልን በእሳት ውስጥ ብታሳልፉት ወይ ይነጣል ወይ ይቀላል። ስለዚህ ጨለማውን መራገም የኛ ኃላፊነት ድርሻም አይደለም። እኛ ግን አንድ ፍም መሆን ነው። በከሰሎች መሃል አንድ ፍም ከሆንን ምን ቀጣጠል። ስለዚህ እግዚአብሔር እንደሱ ያድርገን። ለክርስቶስ ወንጌል በሉ እስቲ እንደሚገባ ኑሩ። እዛኛው church ከኔ ጋር ላሉት ሁል ጊዜ አንድ መፈክር አስብላለሁ። እግር ጥሏችሁ ከመጣችሁ እሱን ትላላችሁ። ዛሬም እሱን አብረን እንላለን። እንዲህ እንላለን፣ በብርሃኑ እጓዛለሁ፣ በምክሩ እጠቀማለሁ፣ በትምህርቱ እታነጻለሁ፣ በተግሳጹ እታረማለሁ። እኔ የቃሉ ሎሌ ነኝ። የእግዚአብሔር ቃል የሕይወቴ መመሪያ ነው። እንጸልያለን። አዎ፣ የቃልህ ሎሌ ነን ጌታ ሆይ። ሕግህ ለእግሬ መብራት ለመንገዴም ብርሃን ነው ተብሎ እንደተጻፈ የተራብነው ክብርህን ነው። ክብርህ ደግሞ የሚፈሰው አንተን እንዲያሳውቀን በላክልን በቃልህ ነው። ከቃልህ ርቀን ምን አይነት ክብር እንደምንጠብቅ፣ ከቃልህ ርቀን ደግሞ ምን አይነት እጅ እንደምንጠብቅ እኔ አላውቅም። ያንተ እጅ ያለፈችባቸው ሰዎች ሁሉ በዘመናት መካከል አንተን የሙጥኝ ያሉ ናቸው። እንደ ልጅህ በቃልና በሥራ ብርቱ እንድንሆን፣ ቃላችንና ኑሯችን እውነትን እንዲመሰክር ዛሬም ለዚህ ዓመት እንደተመኘነው ለክርስቶስ ወንጌል የብዙዎቻችንን ሕይወት ለማረከው፣ ከአንተ ጋር እንድንጣበቅ ለጠራን፣ ትርጉም ያለው ሕይወት ለሰጠን ለዚህ ወንጌል ተገቢውን ምላሽ ሰጠን በፈቃድህና በሐሳብህ ተራምደን ብዙ ፍሬ አፍርተን አንተ የምትከበርበት ነገር በእያንዳንዳችን ውስጥ ደምቆ እንዲታይ በዚህ ቀን እጸልያለሁ። ለልጆችህ ሁሉ ባሪያህ ጳውሎስ የጸለየውን ጸሎት እጸልያለሁ። ዛሬም ምኞቴ ጌታ ደስ የሚሰኝበት ኑሮ እኛ ሁላችን ውስጥ እንዲመጣ ነው። ባሪያህ በጸለየው ጸሎት እስማማለሁ። ለወገኖቼም ለእኔም ይህንን እመኛለሁ። እንዲህ አይነቱ የደስታ ኑሮ ወደ ሕይወታችን እንዴት እንደሚመጣ አምላካችን እግዚአብሔር ሆይ በዚህ ቀን እንድታሳየን እለምንሃለሁ። ቃልህን ስጠን፣ በውስጣችን አቆይልን። ያጣነው የምንሰማው ሳይሆን ማቆየትና መኖር ነው ያቃተን። እንደሱ አድርግልን። አቤቱ አምላካችን አግዘን። የመንፈስህ ረድኤት፣ የቃልህ ድጋፍ ወደ እያንዳንዳችን ሕይወት መጥቶ እያንዳንዳችንን እንዲለውጠን እኛነታችንን ላንተ ሰጠን። ስለሰማህን ተመስገን። በኢየሱስ ክርስቶስ ስም። እውቁ ሚስዮናዊ ዴቪድ ብሬነርድ በሚሞትበት በሽታ ተይዞ በሚያጣጥርበት ሰዓት ለሕይወት ታሪኩ ጸሐፊ ጆናታን ኤድዋርድ ወደ ሰማይ እየተጠጋሁ ነው፣ እየተጠጋህ ነው፣ አይዞህ ሲለው መልስ እንዲህ ብሎ ሰጠ። ያ የሚያጣጥር ሰው፣ እኔ ወደ ሰማይ ሄጄ advancement ሳይሆን የምፈልገው፣ ከዚህ አመፅ ከበዛበት፣ መከራ ከበዛበት ሕይወት መላቀቅና ምቾት ወይም እዛ እፎይ ማለት ሳይሆን እምጓጓው የትም ቦታ በ heaven ውስጥ አምላኬን ከፍ ከፍ ማድረግ፣ በሱም ያለማቋረጥ መደሰት፣ እሱንም ያለማቋረጥ ማክበር የሕይወቴ ጥማትና ምኞት ነው አለ። በሳምባ ነቀርሳ በሽታ ውስጥ ተመቶ ደም እየተፋ ባለበት ሰዓት ነው ይህንን ታላቅ ምኞት የተናገረው። ትንሽ የራስ ምታት፣ ትንሽ ቁርጥማት ስትይዘን ብዙዎቻችን ጌታ ሆይ አጠገቤ ምነው ጠፋህ? ለምን ተውከኝ? ለምን ጨከንክብኝ? የሚል ስሜት ይመጣብናል። ሐዋርያው ጳውሎስ እስር ቤት ውስጥ ሆኖ ለሚያገለግላቸው ሰዎች ውበትና በሕይወታቸው የእግዚአብሔርን ፈቃድ በማድረግ ተደሳች ሆነው እሱን እያከበሩ እንዲኖሩ የሚናፍቅ ነው። የሚያስገርመኝ አገልጋይ ነው ሐዋርያው ጳውሎስ። የሚያገለግላቸውን ሰዎች በጥራትና በጥልቀት የሚያውቅ ብቻ ሳይሆን ምን ቢጨመርላቸው እነዚህ ሰዎች ይዋባሉ፣ ይደምቃሉ ብሎ በአካል ተገኝቶ እንደዚህ ባያስተምራቸው በታሰረበት ቦታ ሆኖ እኔ በርቀት ነው ያለሁት፣ ተናግሬ ላሳምናችሁ፣ ላንጻችሁና ላስታጥቃችሁ ባልችል ግን አንድ ነገር የኔ አምላክ ከላይ በእናንተ ውስጥ ይሄን እንዲያደርግ እጸልያለሁ። ዛሬ ከእሱ ጋር ሆኜ ነው አብሬ የምጸልይላችሁ። እናንተ ሁሉ ውስጥ ይህ እንዲሆን ነው። እንዲህ አይነቱን የሐዋርያው ጳውሎስን ምኞት ቆላስይስ ምዕራፍ 1 ከቁጥር 10 እስከ 12 አውጥተን እናነባለን። የዚህ አገልጋይ ልባዊ ጩኸት ነው። እንዲህ ብሎ ይናገራል። ውጤታማ ወይም በጎ ተጽዕኖ የሚታወቀው በዚህ የእግዚአብሔር ሰው እሳቤና ልባዊ ጸሎት እንደሚገባ በመመላለስና ጌታን ደስ በማሰኘት ነው። ስለዚህ ይህንን ጩኸቱን እንዲህ ብሎ ይጸልያል። በበጎ ሥራ ሁሉ ፍሬ እያፈራችሁ፣ በእግዚአብሔርም እውቀት እያደጋችሁ፣ ከደስታም ጋር በሁሉ ለመጽናትና ለመታገስ እንደ ክብሩ ጉልበት መጠን በኃይል ሁሉ እየበረታችሁ፣ በቅዱሳንም ርስት በብርሃን እንድንካፈል ያበቃንን አብን እያመሰገናችሁ በነገር ሁሉ ደስ ልታሰኙ ለጌታ እንደሚገባ ትመላለሱ ዘንድ ምን ይላል? እንለምናለን። በአዲሱ መደበኛ ትርጉም አነበዋለሁ። የምንጸልየው ለጌታ እንደሚገባ እንድትኖሩና በሁሉም ደስ እንድታሰኙት ነው። ይኸውም በመልካም ሥራ ሁሉ ፍሬ እያፈራችሁ፣ እግዚአብሔርን በማወቅ እያደጋችሁ፣ ታላቅ ጽናትና ትዕግስት ይኖራችሁ ዘንድ እንደ ክቡር ጉልበቱ መጠን በኃይል ሁሉ እየበረታችሁ ደስ እየተሰኛችሁ በቅዱሳን ርስት በብርሃን ተካፋዮች ለመሆን ያበቃንን አብን እንድታመሰግኑ ነው። ውድ ወገኖች፣ እኛ የምንታነጽበት፣ ሌሎች የሚጠቀሙበትና ጌታ የሚደሰትበትን ኑሮ የምናሳየው እንዴት ነው? ከሰማይ ጋራ የተጣጣመ ኑሮ የምናሳየው እንዴት ነው? እንደሚገባ መመላለሳችን የሚታየው እንዴት ነው? ከሰማይ ጋራ የተጣጣመ። ሰዎች ሰማይን ናፍቀው ሩቅ መሄድ የለባቸውም። እኛ ውስጥ ሊያዩት የሚችሉት። ታስታውሳላችሁ? አዩዋቸውና ሐዋርያው ጳውሎስንና በርናባስን አማልክት ሰዎችን መስለው እኛ መሃል ተገኝተዋል አሉ። ጳውሎስን ወዲያው አዩትና እንደገባቸው ነው፣ አምላክን እንደሚያውቁ ነው። ምን ስያሜ ሰጧቸው? ጳውሎስ በመናገር ዋና ስለነበር ሄርሜስ አሉት። በርናባስን ግርማ ሞገስ ያለው እንደኔ ዳጎስ ያለ ሰውዬ ነው። ጳውሎስ ማለት ደቃቃ ማለት ነው፣ ትንሹ ማለት ነው። ሳውል ትንሽ ማለት ነው። ኮሳሳው እንደማለት ነው። ለአንዳንዶቻችን መርካቶ ላደግን ሰዎች ደግሞ ቀጢሳ፣ ቀጭኑ እንደማለት ነው። በርናባስ ግን እንደ ጳውሎስ አይደለም። ከጳውሎስ ጋር ሲያወዳድሩት ዳጎስ ያለ ነው እና እሱን ዲያ አሉት። ማለት ጁፒተር ማለት ነው። ትልቅ እንደማለት ነው። ሰዎች እንደሚገባ መመላለሳችን እንዲታያቸው ወይም መጽሐፉ እዚህ ጋር ከሰማይ ጋር የተጣጣመ ኑሮ የምናሳየው እንዴት ነው? ጳውሎስ የመጀመሪያውን ቁጥር 10 ላይ ያነሳል። በመልካም ተግባራችን ነው ብሎ ይናገራል። መልካም ስራ ጌታን ደስ ከሚያሰኙት ነገሮች የመጀመሪያውና ዋናው ነው። ምን ይላል? በበጎ ስራ ፍሬ እያፈራችሁ ብሎ ይጀምራል። በመልካም ተግባራችን ነው። ከዛ ቀጥሎ ምን የሚል ቃል ታገኛላችሁ? በእግዚአብሔርም እውቀት እያደጋችሁ ብሎ ይቀጥላልና የመጀመሪያውና ዋናው መልካም ስራ የሚገለጥበት በበጎ ፍሬ ነው። ያ በጎ ፍሬ ሰው በራሱ የሚያመነጨው ጨርሶ አይደለም። ፍጡር ሰማያዊ የሆነ ነገር በራሱ ውስጥ ማምጣት አይችልም። ከወደቀ ማንነቱ የተነሳ እንደዛ አይነቱን አምላክ ገላጭ የሆነ ነገር ለሌሎች በሚታይ መልክ ማምጣት አይችልም። እንኳን እኛ የወደቁ ፍጡራን እንቅርና ዛፍም እንኳ የራሱ የሆነ ነገር አያመጣም። ከሚቀበለው ውሃ፣ ከሚቀበለው ፀሐይ ያንን ነው ወደ ምግብና ወደ ፍሬ የሚቀይረው። ሁል ጊዜ ዛፍ ባህሪውን የሚመጥን ነገር ያሳያል። የብርቱካን ዛፍ የሚያሳየው ማንጎ ከሆነ ሰው ይደነግጣል፣ ይፈራል። ባህሪያቸውን፣ ውስጣቸው ለማደግ የተሰጣቸውን ኃይል የሚመለከት ነገር ነው የሚያደርጉት። ልክ እንዲሁ በበጎ ስራ፣ ሁል ጊዜ መልካም ስራ ይላል ሌላው ትርጉም። በመልካም እግዚአብሔር ከእናንተ የሚጠብቀውንና ደስ የሚሰኝበትን ኑሮ በመኖር የመልካም ስራ ፍሬ እንድታሳዩ ይላል። ቀለል ባለ አማርኛ ያለው ትርጉም የመልካም፣ ሁልጊዜ የመልካም ነገር ሁሉ ምንጭ ማን ነው? ሰማይ ነው። ከዛ የሚመነጨው ነገር እኛ ውስጥ ፍሬ ሆኖ እንዲታይ ለወንጌሉ ተገቢውን ምላሽ መስጠት ይጠይቃል። ጌታ በመስዋዕትነት ሞቱ የመልካምነት ጣራን አሳይቷል። ክርስቶስ ልንሞተው የሚገባንን ሞት ብቻ ሳይሆን የሞተልን፣ ልንኖረው የሚገባውን ኑሮ በእኛ ውስጥ ሆኖ ይኖራል። ስለዚህ የጳውሎስ ልባዊ ጸሎት፣ ልባዊ ናፍቆት፣ ልባዊ ጉጉት ሰዎች ሁሉ ያን መልካም ፍሬ አይተው እንዲናፍቁ፣ የመዓዛ ሽታው እንዲጠራቸው፣ ሰዎች ሁሉ በዛ ፍቅር የተነኩ፣ በዛ ፍቅር የተማረኩ እንዲሆኑ በእናንተ ውስጥ መልካም ስራ፣ በጎ ፍሬ እንድታፈሩ እግዚአብሔርን እለምነዋለሁ ብሎ ይናገራል። እውነተኛ መንፈሳዊ ኑሮ በድን አይደለም። በእርግጥ የተነካካነው ከእግዚአብሔር ጋር ነው ከተባለ እውነተኛው ኑሮ ከኛ ሩቅ አይደለም። ግን ትልቁ የዚህ ዘመን በሽታችን ከሱ ጋር እንደምንኖር እንናገራለን፣ ግን ኑሯችን ከእርሱ ጋር ሲጣላ ይታያል። ክርስቶስን እወደዋለሁ አለ ማህተመ ጋንዲ። ክርስቲያኖችን ግን አልወዳቸውም አለ። ለምን ተብሎ ሲጠየቅ የሚሉትን አይኖሩትም ብሎ ተናገረ። መጽሐፍ ቅዱስ 66 መጽሐፍት አሉት። 67ኛው ግን ክርስቲያን ነው። እኛ መጽሐፍ ቅዱስን እናነባለን፣ ሰዎች እኛን ያነባሉ። ይህ ነገር በእኔ በእናንተ ሕይወት ውስጥ መልካሙ ፍሬ እንዲታይ ጳውሎስ በዚህ ስፍራ ከግንዱ ጋር መጣበቅን ነው የሚጸልይልን። ምክንያቱም እኛ ልናመነጨው የምንችል ነገር ስላይደለ የትስስር ውጤት ነው፣ የህብረት ውጤት ነው ፍሬ። ልክ ዛፉ ከስሩ ከሚያገኘው ውሃ፣ ከሚቀበለው ፀሐይ ለፍሬ እንደሚበቃ ሁሉ የእኛም ሕይወት በማያቋርጥ መንገድ ከመልካሙ አምላክ ጋር ጥልቅና ጥብቅ የሆነ ግንኙነት ሲኖረው ፍሬ ለማፍራት አንደክምም። ዛፉ ካልኩሌት አያረግም። የተሰጠውን ነው ወደ ተግባር የሚቀይረው። ስለዚህ ውሏችን ከእሱ ጋራ ሲሆን፣ መንፈሳዊ ኢንቫይሮንመንት ውስጥ ስንቆይ ፍሬው አውቶማቲክ ሆኖ ይመጣል። ስለዚህ የዛሬ ማለዳ ለሁላችሁ፣ ለእኔም ለራሴ ያለኝ ምኞት ከሰማይ ጋራ የተጣጣመ ሕይወት የምናሳየው እንዴት ነው? በመልካም ተግባራችን ነው። ቆላስይስ 1:10 እሱን ነው የሚለው። ጳውሎስ እነዚህ ሰዎች አሕዛባዊ ከሆነ፣ አረመኔያዊ ከሆነ ሃይማኖታዊ መሰረት ነው የመጡት። ያ አሕዛባዊና አረመኔያዊ የሆነ ሃይማኖታዊ መሰረት ያኖራቸው እንደ እንስሳ ነው። እንደ እንስሳ ሆነው እንዳይቀጥሉ እግዚአብሔር በወንጌሉ አማካኝነት የሰጠውን መንፈሳዊ ሕይወት እንዲኖሩ መጀመሪያ መልእክት ጽፎላቸዋል። ሁለተኛ ግን ይህ ነገር ውስጣቸው ገብቶ ፍሬ እንዲያፈራ፣ በበጎ ስራ ፍሬ እያፈራችሁ፣ መልካም ነገር በውስጣችሁ፣ ያን ጊዜ ሰሪው እሱ ሲሆን ሰዎቹ ወዲያውኑ የሚያዩት እናንተን አይደለም። እናንተን የሚያስተዋውቅ መልካም ስራ ከታየ የሰራችሁት እናንተ ሃይማኖተኞቹ ናቸው። መጽሐፍ ቅዱስ መልካሙ ስራችሁን አይተው ማንን እንዲያከብሩ ይላል? የሰማዩ አባታችሁን እንዲያከብሩ ብርሃናችሁ ይብራ አለ። ሁል ጊዜ እግዚአብሔር እናንተ ውስጥ የሰራው ስራ የሚጠቁመው ወደ ሰማይ ነው። ይሄ በሰው አቅም ሊሰራ አይችልም፣ ሰሪው እሱ ነው የሚያሰኝ የአምላክ በጎነት ይገለጣል ማለት ነው። ጳውሎስ ስለ እንደዚህ አይነቱ መልካም ተግባር ነው የሚናገረው። ስለ ሃይማኖታዊ ልምምድ አይደለም። ሰዎች ስለሚመጻደቁበት፣ ቅዱስ እከሌ ስለምንባልበት ሁኔታ አይደለም። ይልቁኑ ሰራተኛው እሱ መሆኑን የሚያሳይ ያንን መልካም ምግባር። ከዚህ በፊት ነግሬያችሁ አውቃለሁ። ጋንግስተሮችን ያገለግል የነበረ ኒኪ ክሩዝ፣ ይቅርታ፣ ዴቪድ ዊልከርሰን የሚባል አሁን ወደ ጌታ በእረፍት ተሰብስቧል። በአንድ ወቅት ወደ ወጣቶች፣ ወደ ጋንጎች ለመሄድ ያገለግል ነበር እና ደጋግሞ ወንጌልን የሚመሰክርለት ያ ወጣት ሰው ሲመጣ የሚናገረው ነገር እሱ የሚፈልገው ነገር ስላይደለ፣ አንተ ሰው የሚያሰለች ንግግርህን ተወኝ፣ ዛሬም ስትመጣ አውቄያለሁ። አሁን ኢየሱስ ይወድሃል የምትለኝ ከሆነ ብሎ ጩቤ ያወጣና በዚች ሕይወትህን አሳልፋታለሁ አለው። ሊያስፈራራው እንደተናገረ መስሎት እየሳቀ ጌታ ይወድሃል ወንድሜ ሆይ፣ ጌታ ይወድሃል እያለ ተጠጋው። ትዕግስቱ ያለቀው ያ ጎረምሳ በያዘው ጩቤ ከአንገቱ ስር ጀምሮ ሹራቡን እስከ ታች ድረስ ሆዱን ሊተረትር ቢላዋን ዘረጋት። ከዛ ላዩ ላይ አደረገና አሰመረ፣ ሹራቡ እስኪቀደድ ድረስ። You know what he said? እንዲህ ብሎ መለሰ፣ "If you cut me into 1,000 pieces, the 1,000 pieces will say, 'I love you and Jesus love you' አለው። ወገኖቼ፣ ይሄን የሚያሰኝ መልካምነት ሰው ሊያመነጭ አይችልም። ትንሽ በቃላት ካልተስማሙን፣ አንድ ነገር ጧ ካረጉን 10 አድርገን ምን ያህል እንዳሳመምከኝ ቅመሳት የምንል ሰዎች ነን እኛ ሁላችን። እንዲህ አይነቱን ነገር ስትናገር አልገባህም እኔ ማን እንደሆንኩኝ እንድታውቅ ለነገ እንዳትደግማት ልክ ልክህን የምንል ሰዎች ነን። መልካም ስራ ግን ከጌታ በእኛ ህይወት ውስጥ ሲመጣ መጽሐፍ ቅዱስ እንደሚነግረን ታስታውሳላችሁ። ጳውሎስና ሲላስ ታስረው በነበሩበት ቦታ፣ በኋላም አነሳዋለሁ፣ እያመሰገኑ ሳለ ያ እያንገላታ እነዚህ መናጤዎች እያለ ጥርቅ አድርጎ እዚች ግንድ ውስጥ ስትገቡ ልክ ትገባላችሁ እያለ ያሰራቸው ሰው ነው። ሰይፉን መዞ በምድር መናወጡ በተነሳ ጊዜ ራሱን ሊያጠፋ ሲል ጳውሎስ ምን አለ? ራስህ ላይ አንዳች ነገር አታድርግ፣ ሁላችንም እዚህ አለን ብሎ የሚያስጮህ ፍቅርና መልካምነት የሰው ስሪት አይደለም። ስለዚህ ከሰማይ ጋር የተጣጣመ ህይወት የምናሳየው እንዴት ነው? እግዚአብሔር የሚደሰትበት ኑሮ የምንኖረው እንዴት ነው? በመጀመሪያ በመልካም ተግባራችን ነው። ይህ ግን በእኛ ማንነት ውስጥ እሱ እንዲሰራ ሲፈቀድለት የሚታይ ፍሬ ነው። ፍሬ ለማፍራት አትክልቶቹ አይጨነቁም። በአግባቡ ሁሉ ነገር ከቀረበላቸው it's natural። በእኛም ህይወት ውስጥ ከጌታ ጋር ያለማቋረጥ ጥብቅና ጥልቅ ግንኙነት ካለን፣ ከቃሉ ጋር ከቆየን፣ believe me፣ ከእሳት ጋር የዋለች ብረት ግላ ትወጣለች። እሳቱ ይነካል። በቃ ዛሬ የምለምናችሁ ነገር እዛ በሱ አድራሻ ስንሆን ሰማይ ሰማይ እንሸታለን። ውሏችን ማንነታችን ይናገራል። Social media አድራሻ እየቆያችሁ ታጋሽ ልትሆኑ፣ ምላሳችሁ የተሰበሰበ ሰዎች ልትሆኑ አትችሉም። I tell you። ምክንያቱም environment ኡ እዛ ቦታ ራሳችሁን የገዛችሁ፣ የምታስተውሉ፣ አርቆ ሐሳቢዎች፣ ልበ ሰፊዎችና ትዕግስተኛ አያደርጋችሁም። የምንወደውን እናስባለን፣ ያሰብነውን እንወዳለን። ስለዚህ ልብ እንድትሉ እፈልጋለሁ። ስለ ሀገራችሁ፣ ስለ አካባቢያችሁ አትወቁ አላልኩም። ያልኩትን ስሙኝ፣ ያላልኩትን አትስሙኝ። ግን ሁል ጊዜ የሰማይ value ያሸነፈ እንዲሆን በህይወታችሁ የምትወዱትን ነገር genuine በሆነ private inventory መስራት ከፈለጋችሁ የሚበዛ ጊዜያችሁን የሚወስደው ነገር ነው። ጌታ ሆይ እወዳለሁ ብላችሁ ለሱ በ10 ደቂቃ መስጠት በቀን ካቃታችሁ እንደምትሸነግሉ እወቁ። ብዙ ጊዜ የምታጠፉበት ቦታ ነው የእናንተ ፍቅረኛ። ስለዚህ በዚህ ማለዳ እግዚአብሔር የሚደሰትበት ኑሮ የሚገለጥበት አንዱ መንገድ መልካም ስራ ነው። ይህን መልካም ስራ በህይወታቸው እንዲመጣ ነው የሚጸልይላቸው ጳውሎስ። ስለዚህ ከሰማይ ጋር የተጣጣመ ህይወት የምናሳየው እንዴት ነው ብላችሁ ከጠየቃችሁ ጳውሎስ በጸሎቱ ውስጥ የሚሰጠው የመጀመሪያ መልስ በመልካም ተግባራችን ነው ብሎ ይናገራል። ሁለተኛው መንፈሳዊ ብስለትን በማሳየት ነው። እዚሁ ቁጥር 10 ላይ ምን ይላል? በእግዚአብሔር እውቀት እያደጋችሁ።
ስለ እግዚአብሔር ባላችሁ እውቀት እየበሰላችሁ እንድትሄዱ እንጸልይላችኋለን ይላል። ቀለል ያለው ሌላው ትርጉም ስለ እግዚአብሔር ባላችሁ እውቀት እየበሰላችሁ፣ መንፈሳዊ ብስለትን በማሳየት። ልጅ ነፍስ አወቀ ብለን የምንለው ክፉና ደጉን የሚለይበት ኢንቫይሮንመንት ውስጥ ያለውን ነገር በትክክለኛ ሁኔታ መረዳት ሲጀምር ነው። የመጀመሪያው 6 ወር አካባቢውን ይለያል። ጠጋ ስትሉት ፈገግ ይላል። ልጅ ወልዳችሁ ያሳደጋችሁ፣ ይህን ለማወቅ ደግሞ መውለድ የግድ አያስፈልጋችሁም። ጠጋ ብላችሁ የሰው ባህሪን ብታዩ በቂ ነው። መፍራት ሲጀምር ድሮ ድሮ አካባቢው ሁሉ ለሱ ፍሬንድሊ ይመስለዋል። ግን እየቆየ ሲሄድ መጀመሪያ የቤቱንና የደጁን ሰዎች ይለይላችኋል። ከዛ በኋላ ማን መጠጋት እንዳለበት፣ ማን መሸሽ እንዳለበት ያውቃል። የለመዳቸውን ይጠጋል፣ ያልለመዳቸውን ያገላል። ከዛ እየቆየ ሲሄድ የሚረዳቸው ነገሮች፣ ሰው በሰለ ብለን የምንለው፣ አወቀ ብለን የምንለው ከሚጠቅመው ነገር ጋር ጽኑ ቁርኝት እያደረገ ከሚጎዳው ነገር ሲሸሽ ነው። እዚህ ቦታ ላይ በእግዚአብሔር እውቀት እያደጋችሁ ይላል። እግዚአብሔርን የምናውቅባቸው መንገዶች መጽሐፍ ቅዱስ ውስጥ ተደርድረዋል። ጳውሎስ አንዱን መንገድ በጸሎት አማካኝነት መሆኑን ይነግራቸዋል። ግን ሁል ጊዜ ትክክለኛውን ግንዛቤ ስለ እግዚአብሔር ለማግኘት ከፈለግን እግዚአብሔር የተገለጠበትን መጽሐፍ ቸል ብለን ሊሆን አይችልም። በእግዚአብሔር እውቀት ማደግ ማለት ምን ማለት ነው? እዚህ ቦታ ላይ ትምህርት ቤት ሄዳችሁ የምታገኙትን አካዳሚክ ኢንፎርሜሽን አይደለም የሚናገረው። በአብዛኛው ብዙ እውቀቶች ከመስማትና ከማየት የምናጠራቅማቸው መረጃዎች ናቸው። ዕብራውያን እንዲህ አይነት ልምምድን እውቀት ብለው አይጠሩትም። እውቀት ብለው የሚጠሩት በተግባር የተፈተነ ልምምዳችንንና ክፉና ደግን የሚያስለየውን አቅማችንን ወይም ፕራክቲካሊ አንዱ ከሌላው ጋር በመጠጋጋት የሚረዳውን ነገር ነው። ታስታውሳላችሁ፣ ዘፍጥረት 3 ላይ አዳም ሔዋንን ምን አደረገ? አወቀ። እንደዛ አይነት ተግባራዊ የሆነውን የሰው ልጅ ልምምድ ነው እውቀት ብሎ የሚጠራው። ሞራላዊ አቋማችንን ነው፣ የመረጃ ክምችታችንን አይደለም። መጽሐፍ ቅዱስ እውቀት ብሎ፣ ጤንነት የሚገለጠው በማደግ ነው። እድገት የለም ማለት ጤንነት ተቋርጧል ማለት ነው። አምላካቸው የሚያውቁ ሕዝቦች የሚበረቱት አምላካቸው ፈቃዱ ምን እንደሆነ አውቀው አድራጊዎች ሲሆኑ ጭምር እንደሆነ ብዙዎቻችን እናውቃለን። የበሰሉ ሰዎች ጌታ ምን ይወዳል፣ እርሱ የሚፈልግብኝ ምንድን ነው ለሚለው ጥያቄ በየደቂቃው መልስ የሚሰጡ ናቸው። ትክክለኛውን መልስ የሚሰጡ ናቸው። ስለዚህ ሁለተኛ ምን ብሎ ይናገራል እዚህ ቦታ ላይ? በእግዚአብሔር እውቀት እንድታድጉ ነው ብሎ ምጸልይላችሁ። መጀመሪያ በበጎ ስራ ፍሬ እንድታፈሩ ነው ይላል። ሁላችን የያዝነው መጽሐፍ ቅዱስ። ሌሎቹ ቀለል አድርገው ነገሩን ለሁላችን እንደሚገባ ሲያመጡት በመልካም ስራ ሁሉ ፍሬ እንድታፈሩ ነው ብለው ይሉናል። እግዚአብሔርን በማወቅ የሚታደገው እግዚአብሔር እርሱን እንድናቅ እድል በሰጠን ጉዳዮች ላይ ያለን ተጨባጭ የሆነ መንፈሳዊ አቋም ውስጥ ስንገባ ነው። ልጁ አደገ ስንል አካላዊ ርዝመቱን ብቻ የሚመለከት አይደለም። አንዳንድ ሰዎች 18 ዓመት ሆነው አስተሳሰባቸው የ4 ዓመት ልጅ ከሆነ ሐዘን ነው የሚሆኑት ለሚያያቸው ሰዎች ሁሉ። ቁመታቸውን ያላገናዘበ መንፈሳዊ መረዳት ውስጥ ሆነው ስናይ እንደነግጣለን እንጂ ያ ነገር አያስደስተንም። ወገኖች፣ በአንድ ቤተሰባዊ ሕይወት ውስጥ ልጆች አደጉ የሚባለው መቼ ነው? ልጆች ከወላጆች ትከሻ ሲወርዱ ወይም የሕይወት መስመራቸው በታለመላቸው መስመር ውስጥ ገብተው ኃላፊነት መውሰድ ሲጀምሩ፣ በተለይ ነፍስ ያወቁትና ሰርተው ማግኘት የጀመሩት ኃላፊነትን ሲጋሩ አደገ ትላላችሁ። ብዙ ያደጉ ሕፃናት ቤታችን የታቀፍን ሰዎች ብዙዎች ነን፣ ያላደጉ ሕፃናት ስላሉን። የሚያሳዝነው ግን በመንፈሳዊውም ሕይወት ልክ እንዲሁ አይነት ሲሆን ጳውሎስ ሰዎች እንደዚህ ሆነውበት ነበር። የቆሮንቶስ አማኞች ሕፃን ናችሁ፣ ወተት ምን አረኳችሁ አለ፣ ጋትኳችሁ ብሎ ይላቸዋል። ወደፊት ሕፃን መሆን አይገባንም ብሎ ኤፌሶን 4 ላይ ይናገራል። ስለዚህ ለነዚህ ለቆላስይስ አማኞች የሚለምንላቸው ሁለተኛው ነገር በእግዚአብሔር እውቀት እያደጋችሁ። ዛሬ እግዚአብሔር ስለሚደሰትበት ኑሮ ነው እያነሳን ያለ ነው። በዚህ ዓመት መሪ ጥቅሳችንም ለክርስቶስ ወንጌል እንደሚገባ ኑሩ አለ። ኑሮ ማንኛችንም እንደተመቸን በደመ ነፍስ የምንኖረው ግን እንደሚገባ የሚባል ኑሮ አለ። እርሱን የሚመጥን worthy life የሚባል ነገር አለ። ይህ ነገር እንዲሆን የጳውሎስን ምኞትና መሻት የኔንም ምኞትና መሻትና ጸሎት እንደ አገልጋይ ነው። እግዚአብሔር የሚደሰትበት ኑሮ በመልካም ስራ ብቻ አያቆምም፣ በመንፈሳዊ ብስለት ይታገዛል። ይሄ መንፈሳዊ ብስለት እንዲመጣ ወደ እያንዳንዳችሁ ሕይወት የእግዚአብሔር ቃል ቀዳሚ ስፍራ ሊኖረው ይገባል። የሚሰጣችሁ ብርሃን የመረጃ ክምችት ሳይሆን መገለጥ ነው። ኑሯችሁን የሚቀይር፣ የየዕለት እርምጃችሁን የሚቀይር፣ በየጊዜው ሴንሲቲቭ ሆናችሁ እግዚአብሔር የሚፈልግብኝ ይሄ ነው እያላችሁ የገንዘብ አጠቃቀማችሁን ሊሆን ይችላል፣ አነጋገራችሁን ሊሆን ይችላል፣ የት እንደምትኖሩ ሊሆን ይችላል። ልጁ ሲያድግ እሳት አካባቢ እፉ ብሎ ይሸሻል፣ አደገ ሲባል። ያላደገ ልጅ ግን እባብ ተጠማሎ ተቀምጦ ቢያይ መጫወቻ ጎማ አድርጎ ያነሳል። ስናድግ የሚጎዳና የሚጠቅም ነገር discern እናደርጋለን። መጽሐፍ ቅዱስ መንፈሳዊ ብስለት ብሎ የሚጠራው እሱን ነው። የት ናችሁ? አካላዊ ዕድሜያችን እንደሚቆጥር ቆጣሪው እየዞረ ሲሄድ፣ በጌታ የቆየንባቸው ጊዜያቶች እየጨመሩ ሲሄዱ፣ ምን ያህል አካላችን የሚነግረን ወደ ሰማይ እየተጠጋህ ነው፣ entrance ኡ እንደመጣ exit ኡ እየደረሰ ነው ይለናል። Exit እየደረሰ ነው። እና exit እየደረሰባችሁ ያላችሁ ሰዎች ምን ያህል ለሰማይ የተሰናዳችሁ ናችሁ? አንተ በጎ ታማኝ ባሪያ፣ ወደ ጌታ ደስታ ግባ የሚያሰኝ መንፈሳዊ ልምምድ ውስጣችን ምን ያህል አለ? ጳውሎስ የሚጠይቀው ይሄንን ነው። ቆላስይስ 1 ከ10 እስከ 12 ዛሬ ደጋግማችሁ አንብቡት። እለምናለሁ፣ እጸልያለሁ። ለምን? በበጎ ስራ ፍሬ እንድታፈሩ። ለምን? በእግዚአብሔር እውቀት እንድታድጉ። ለምን? ይሄ ከሰማይ ጋር የተጣጣመ መንፈሳዊ ሕይወት እንዲኖራችሁ። ወገኖቼ፣ ጳውሎስ ይቀጥላል በዚህ እንትኑ ወደ ሶስተኛው ሐሳብ እንሄዳለን። እንዲህ ይላል ቁጥር 11 ላይ፣ ከደስታም ሁሉ ጋር ለመጽናትና ለመታገስ እንደ ክብሩ ጉልበት መጠን በኃይል ሁሉ እየበረታችሁ ይላል። ቀለል ያለውን አማርኛ ትርጉም ላንብብላችሁ። እንደዚሁም ደግሞ እግዚአብሔር በታላቅ ኃይሉ እንዲያበረታችሁ በማንኛውም ጊዜ ጠንካራ ሆናችሁ በጌታ ደስታ ተሞልታችሁ እንድትገኙ እንጸልያለን። ወገኖች፣ እኛ የምንታነጽበት፣ ሌሎች የሚጠቀሙበትና ጌታ የሚደሰትበት ኑሮን የምናሳየው እንዴት ነው? ከሰማይ ጋራ የተጣጣመ ሕይወት የምናሳየው እንዴት ነው? በመጀመሪያ በመልካም ተግባራችን ነው ብለናል። ሁለተኛ በመንፈሳዊ ብስለታችን ነው ብለናል። ሶስተኛው ጽናትና ትዕግስትን በኑሯችን በመግለጥ ነው። እዚህ ቦታ ላይ ሁለት ቃላት በመጽናትና በመታገስ ብሎ ይላል። ከዛ ነው ተቆርሰው የወጡት እነዚህ ጽናትና ትዕግስትን ምን በኑሯችን በመግለጥ። ህይወት የፍልሚያ ጣቢያ ናት። ገና ስንጀምር ልጁ ተጋድሞ ነው የሚወለደው አደለ? እዚህ ሀገር ያው ልጆቹ መዳህ ሳያውቁ ነው ቆመው መሄድ የሚጀምሩት። ምክንያቱም ወላጆች ማዘል የሚባል ነገር ስለማታውቁ እህቶቻችን ወንድሞችም ያው የፊት አንቀልባ ነው ያለው። ሊረዳት ቢያስብም እንኳ እዚህ አድርጎ ነው የሚሄደው ሆዱ ላይ ተሸክሞ። ከዛ ልጆቹ ሳይድሁ ወይ ደግሞ ቀስ ብለው ቁጭ ማለት ሳይለማመዱ ነው ድንገት ሳናውቀው የምንሄደው። እኔ ባደግኩበት፣ እነ ወንድሜ ሕዝቅያስም ባደጉበት፣ እነ ብሔረም ባደጉበት በዛ ዘመን መጀመሪያ ልጆች ሲወለዱ ምን ይባላል? ወፌ ቆመች፣ ወፌ ቆመች፣ ወፌ ቆመች ይባላል አይደለም? መሲ እንደሱ ሰምተሻል አይደል? ልጁ ለመነሳት እንዳይችል ጉልበቱ ስላልጸና ነው። ቆመ፣ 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 ቀስ ብሎ ነው weight ኡን ሁሉ ተሸክሞ እንዳይነሳ የሚታገለው ነገር አለ። ተፈጥሮው ያንን መቋቋም የሚችልበት አቅም እስኪሰራለት ድረስ አጥንቱ አልጸናም። ከዛ በኋላ አንድ እንላለን እንዲራመድ። እንደዚህ ሲሉ አይታችኋል። ትንንሽ ልጆች ሆናችሁ አንዳንዶቻችሁን ባደርሱ አንድ ሲባል ልጁ መራመድ ሲጀምር ዘጭ ይላል። ያን ጊዜ የእንትኑ ዋንጫ ይወልቃል። ሲወልቅ ምን ይላሉ ወላጆች? በዛ ዘመን ሳይኮሎጂያቸውን ሳላቅ እነዚህ ጨካኞች እንዴት በልጅ ስቃይ ያሾፋሉ እል ነበር። ምን ይሉ ነበር? ሽምብራው ፈሰሰ፣ ሽምብራው ፈሰሰ የሚባል የሰማችሁ ስንቶች ናችሁ? እጃችሁን ላውጣ። ኦ፣ ብዙ አሉ። ጎሽ። ሽምብራው ፈሰሰ፣ ሽምብራው ፈሰሰ ይላሉ። ልጁ እያለቀሰ ወዲያው እንደ የቱ ጋር ብሎ ያያል። ቂጡን ያወለቀውን ነገር divert ለማድረግ ነው እነሱም። በኋላ ሳስበው ለካ እውነት ነው እኮ ልጅና ሽምብራ አይተጣጡም። ስለዚህ psychological diversion ነው ለካ። ዛሬ ነው የሚገባኝ ቆይቼ ሳውቀው። እግዚአብሔር በተፈጥሮ አስተምሯቸው ለነሱ ማይምነት በረከት ነው። ለነሱ የሰጣቸው ነገር በሙሉ noble ነው፣ አይምሰላችሁ። እኛ በረቀቀ እውቀት ብዙ የበለጥናቸው። ተፈጥሮ ራሷን የምታካክስበት መንገድ አለ። ለማንኛውም ስለ እሱ አይደለም መናገር የፈለግኩት፣ ስለ ጽናት ነው። ልጁ እስኪጸና ድረስ ምን ይታገለዋል ተፈጥሮ። ከዛ በኋላ ነው አንድ እያለ፣ አንድ እያለ እየወደቀ እየተነሳ ቆሞ ይሄዳል። ጽናት ማለት ተፋላሚ ሁኔታዎችን ተቋቁሞ በቦታ መቆየት ማለት ነው። ህይወት ትገፋችኋለች በየአይነቱ፣ በየቀኑ ትገፋላችሁ። በቢሮ ያሉ ሰዎች ይተነኩሷችኋል። ሲተነኩሳችሁ ልክ ልኳን ንገሪያትና ነገ እንዳትደግም የሚያሰኝ ነገር ውስጣችሁ ይታገላችኋል። ጽናት ሁል ጊዜ ያላችሁበትን የተቀመጣችሁበትን ቦታ አውሎ ንፋስ ሲመጣ ካላችሁበት ቦታ ገፍቶ አካባቢ ለማስቀየር ነው የሚፈልገው። በመጽናት ሁሉ ይላል። እዚህ ቦታ ላይ ጳውሎስ እያለን ያለው ጉዟችን ከሁኔታዎች በላይ በሚመጣብን ግፊያ፣ ህይወት በሚያመጣብን ግፊያ ከማጉረምረምና ከመቆጣት እግዚአብሔርን ከፍ ከፍ የሚያደርግ፣ ጌታ ሆይ አንተ መርተኸን እዚህ መጥተን፣ ጳውሎስ የኖረውን የሚናገር፣ የኖረውን የሚናገር ብቻ ሳይሆን የተናገረውን የሚኖር የእግዚአብሔር ባሪያ ነው። ታስታውሳላችሁ፣ ወደ ፊልጵስዩስ በእግዚአብሔር ምሪት ነበር የሄዱት። ግን በሄዱበት ከተማ ተይዘው ታሰሩ፣ ተደበደቡ። ከዛ በኋላ በደም ተጨማልቀው ተጣሉ። በዛ ጊዜ በዜማ ያመሰግኑ ጀመር። የጸኑ ሰዎች እግዚአብሔር ሆይ እናመሰግንሃለን ብለው ከዛ ባሻገር ለማየት የሚያስችል ነገር አላቸው። የክፉዎችን ጭካኔ ለማሰብ ጊዜው አልነበራቸውም። መንፈስ ቅዱስ surprise አደረጋቸው። በሕይወታችሁ ጽናት ሲኖር፣ መጽሐፍ ቅዱስ እዚህ ጋር ጽናትና ትዕግስት ከሰው ማንነት ውስጥ የተሰሩ አይደሉም። እግዚአብሔር ራሱ በረድኤቱ የሚያመጣቸው ነው። ለዚህ ነው ምን ብሎ ይላል?
በእግዚአብሔር ጉልበት፣ እንደ ክብሩ ጉልበት መጠን በኃይል እየበረታችሁ። ይሄ የሚያጸናችሁ ነገር የሚመጣው እናንተ ውስጥ wired ሆኖ የተሰራ ተፈጥሯችሁ ውስጥ ያለ ነገር አይደለም። እግዚአብሔር በኃይሉ ለደካሞች የሚሰጠው ነው። ልንቆጣ እንችላለን፣ ግን ጌታ ሆይ አቅም አጣሁ፣ ይሄ ነገር ተፈታተነኝ፣ ተቆጣሁኝ፣ አቅሙ ስትሉት እግዚአብሔር ወደ ውስጣችሁ የሚያፈሰው ነገር አለ። እንዴት ነው የታገሳችሁት ይሏችኋል ሰዎች። ውስጣችሁን የምታውቁት እናንተ ናችሁ፣ ስንትና ስንት ነገር እንዳለፈ። ግን እግዚአብሔር ኃይሉን ይለቃል፣ ብርታቱን ይለቃል። ኃይል የእግዚአብሔር ነው። ስለዚህ እንደ ክብሩ ጉልበት መጠን በኃይሉ፣ ይሄ ኃይል የሚያስፈልገው ለጽናትና ትዕግስት ለሚባሉት ነገሮች ነው። ምክንያቱም የወደቀው ሰው ማንነት ውስጥ እነዚህ ነገሮች በሙላት የሉም። ስለሌሉም በቀላሉ የቧጨረን ነገር ሁሉ ያስከፋናል። መጽናት ግን ወደ ሕይወታችን የሚመጣው የሚፋለመን ነገር ባለበት ቦታ ነው። የሚፋለም ወይም የሚገፋ ነገር በሌለበት ቦታ ጸና የሚባል ነገር የለም። ጸና ቤቱ የተባለው ከላይ ዝናቡ፣ ከጎን ንፋሱ፣ ከስር ጎርፉ በመጣ ጊዜ ነው። መሰረቱ የጠበቀው ያ ቤት፣ መልካሙ ቤት፣ በአሸዋ ላይ ያልተመሰረተው ቤት፣ የተመሰረተው ቤት የሚዘንበው፣ የሚነፍሰው፣ የሚጎርፈው አላነቃንቀውም፣ ጸና ይላል። አወዳደቁ ታላቅ የሆነው ግን አሸዋው ላይ የተመሰረተ ነው። እንኳን ዝናብ መጥቶበት፣ እንኳን ንፋስ ነፍሶበት፣ እንኳን ጎርፍ ነክቶት፣ እንዲሁም የሰው ትንፋሽ ያንቀሳቅሰዋል። ወገኖቼ፣ ሕይወት የፍልሚያ ጣቢያ ናት። Merciless ናት በባህሪዋ። የወደቀ ዓለም ውስጥ ነው የምትኖሩት። ቤታችሁ ይጀምራችሁ ይሆናል። ባላችሁ ነካ ያደርጋችሁ ይሆናል። አንድ ሲላችሁ አምስት ከመለሳችሁ፣ አምስት ከመለሰላችሁ ቤቱ ምን ይሆናል? የቀውሶች አምባ ይሆናል። እንደሱ እንዳይሆን አንዱ ግፊያው ሲያይል ካስተዋለ፣ ማብረድ ከቻለ ይጋፋል። ማንኛችሁም ቢሆን ሳትገፋፉ አትኖሩም፣ አንዱ ቀውስ ካልሆነ በስተቀር። አሜን ብሎ የሚሰማችሁ ምንም ሳይል በሰላም የሚኖር ወይ መልአክ ነው እግዚአብሔር የሰጣችሁ፣ አመስግኑ፣ ወይ ደግሞ ቀውስ ነው የሰጣችሁ። ከሁለት አንዱ ነው። ግፊያ ቤት ውስጥ አለ። ግፊያ መስሪያ ቤት ውስጥ አለ። ግፊያ ቤተ ክርስቲያን ውስጥ አለ። መርዶክዮስ ዝም ብሎ በተቀመጠበት ቦታ ሰውየው ለምን አልሰገደልኝም፣ ለምን አላሸረገደም ብሎ ሰራለታለሁ አለ። ጸና። የጸናው ውስጡ ባለው ጉልበት ወይም በአይሁዳዊነቱ አይደለም፣ በአምላኩ ነው። እና ከዛ በኋላ የሆነውን ታስታውሳላችሁ። ሕይወት ልትገፋ ትመጣለች። ዳንኤል ምን አረገ? ጸና። ማንም ሰው እንዳይጸልይ ተባለ። ከውጭ የመጣው ኃይል መጋፋት ነው የፈለገው። የዚህን ሰውዬ የተቀደሰ ልማድ ማራከስ ነው የፈለጉት። በዛ ዘመን በዳንኤል የቀኑ ባለስልጣናት። ጸና። በዛ ጊዜ ነው ንጉሱ መጥቶ በሐዘን ቃል ጠርቶ፣ ሁልጊዜ የምታመልከው አምላክህ ያድንህ ዘንድ ችሏልን? እግዚአብሔር ያጸናል። እንጸናለን፣ በጊዜውም አለ ጊዜውም። ዛሬ የጠበቀን አምላክ ነገም አይተወንም የሚል መዝሙር አለ። የእኛ ቤተ ክርስቲያን ሰዎች ድሮ ይዘምሩ ነበር። እንጸናለን በጊዜውም ይላሉ፣ አለ ጊዜውም። ዛሬ የጠበቀን አምላክ ነገም አይተወንም፣ እንጸናለን ይሉ ነበር። ያጸናል ጌታ። መጽናት ተፋላሚ ሁኔታን ተቋቁሞ በጣቢያ መቆየት ነው። በቦታችን መቆየት ነው። እየጸናን ስንሄድ ልጁ በአቅሙ ከራሱ በሚመጣ ነገር ወዲያውኑ ሊያደርገው አይችልም። ግን ቀስ እያለ ቀስ እያለ ጉልበቱ ጸንቶ ይራመዳል። ልክ ተፈጥሮ የሚያስተምረን ነገር ሁሉ፣ ሁሉ ነገር ትግልና ውጊያ አለበት። ግን ተቋቁመን ወደ ታሰበው ግብ እንደርሳለን። ጌታ ደስ የሚሰኝበት ሕይወት መጽናትን የሚያውቅ ሕይወት ነው። በየጊዜው ፈታኝ የሆኑ ነገሮች አሉ። በእምነት እንዳትጸኑ ጥርጥር የሚባል ባላጋራ ይመጣል። በትዕግስት እንዳትጸኑ ቁጣ የሚባል፣ በታማኝነት እንዳትጸኑ ማጭበርበር የሚባል። ሕይወት የየራሷ ተቃራኒ አላት። በእውነት እንዳትጸኑ ቀላል ነው። ውሸት የምትባል ነገር በቀላሉ ለሁላችን ጥሩ መሳሪያ ናት። አሁን ድንገት ተኝታችሁ ሰዓት ቢረፍድባችሁ the big boss እዛ በር ላይ ሲያገኛችሁ "ትናንትና ጥሩ ስሜት አልተሰማኝም ተኝቼ" ብትሉ ሊፈረድባችሁ ነው። ግን አሞኝ ጥሩ መሳሪያ ናታ። Sympathy ታመጣለች ከሌላው። ገንዘብ ቢቸግራችሁ ዘመድ የሚገሉ ሰዎች ብዙ ናቸው። እዛ አበድረኝ እባክህ፣ ጥሩ አደጋ ቤታችን ውስጥ መጥቶ የለኝም አበድረኝ፣ እውነቱን ከመናገር ሌላውን መድፋት ይቀለናል። ይሄ ያበሻው ነው። እዚህ culture ውስጥ ጥሩ ደስ የሚለኝ ነገር straight forward ናቸው። ልጆቻችንን እዩዋቸው። Dad ይሏቸዋል። Mom, no, aren't you Christian ይላሉ። Noble ነው። እኛ ጋር እንዲህ በልስ እንዲህ እንዲህ ብለን ነው ያደግነው። እኛ ሲያረጉንም ሲተጣጠፉም ስላሳዩን እኛም ስንተጣጠፍ ወጥረው ይዙናል። የለመዱት ይህንን ነው። Straight forward ናቸው። ሌላ የራሳቸው ድካም አላቸው እነሱም። እኛ የምንይዛቸው ነገር selfish ናቸው። Me, my, mine ይላሉ እነሱ። እኛ ተጎድተን ይሉኝታ የሚባል ነገር አለን። ስለዚህ እንያያዛለን በየጣቢያችን። ግን እነሱ honesty እና integrity የነሱ ነው። ፊት ለፊት ናቸው። ውልሚጥ ውልሚጥ ስንል ያገኙናል። ጽናት በቦታችን የሚያቆየን ነገር ነው። መጽናትን በነገር ሁሉ ታዩታላችሁ። በባላጋራ ግፊያ ብቻ ሳይሆን inner የሆነ ግላዊ ባህሪያችን ውስጥም ለራሳችን እውነተኛ ስንሆን፣ ለጌታችን እውነተኛ ስንሆን ያ ነገር እየተገነባ እሱን ደስ ያሰኛል፣ እኛን ደግሞ ይጠቅመናል፣ ሌሎችን ያንጻቸዋል። ምን አይነት ሰዎች ናቸው ማለት ይጀምራሉ። እንዲህ እየጸናን ስንሄድ ይታያል። የጌታ ክብር ላያችን ላይ እየመጣ ይታያል። እንዲሁ እንዲመጣ ነው የምንፈልገው። እሱ ሊሆን የሚችል ነገር አይደለም። Normal የሆነ በሚፈስበት መንገድ ጎዳናው ሲስተካከል የጌታ ክብር ይመጣል። ቀጥሎ መጽናት ብቻ አይደለም፣ መታገስ ብሎ ይላል። ለመታገስ የብስለትና የማደግ ምልክት አድርጎ ከመጽናት ቀጥሎ የሚጠቅሰው ትዕግስትን ነው። እግዚአብሔርን ትዕግስት ስጠኝ ብትሉት እግዚአብሔር መከራ ይሰጣችኋል። ትዕግስት ያለ መከራ ምንም ትርጉም የለውም። ብዙ ጊዜ ትዕግስት ብለን የምንለው እኛ ዝምተኛ ሰው ነው። በትዕግስትና በጋግርት መካከል ልዩነት አለ። አፉ የተለጎመ ትዕግስተኛ ነው ብላችሁ እንዳታስቡ። ልቡ እድል ቢሰጠው እዚህ ውስጥ የፈነዳው እሳት አገር ሊያቃጥል ይችላል። ትዕግስት ማለት መከራን መጽናናት፣ ማጣትን ማግኘት፣ መጣላትን ወይም ጥልን እርቅ፣ ጥላቻን ፍቅር ይተካል የሚል የጠነከረ አቋም ይዞ መገኘት ነው። መጽሐፍ ቅዱስ ትዕግስት ብሎ የሚጠራው እሱን ነው። ኢዮብ እንደታገሰ ምን አድርጋችኋል? ሰምታችኋል። ምን ይላል? እንደውም ኢዮብ በፈተናው እነሆ ቢገድለኝ ስንኳ እርሱን በትዕግስት እጠባበቃለሁ፣ ነገር ግን መንገዴን በፊቱ አጸናለሁ። ምንድን ነው እሱ? አንተ እዚህ ነገር ውስጥ የሙጥኝ ያልከው ስትጠጋው ማይራራልህ፣ ማይንከባከብህ፣ መልካም ነገር ማያሳይህ አምላክ ከሆነ ስደበውና ሙት። ልጅህን መጠበቅ ሲገባው የሚጨርስ፣ ባለጠጋ ሊያረግህ ሲገባ ያለህን ሀብት ሁሉ ወስዶ የሚያደኸይህ፣ እየተጠጋኸው ገና ድሮ ደግሞ ልጆቼ ያላግባብ በድለው ይሆኑ ይሆናል ብለህ እንኳ ንጽህናን የህይወት መታያ አድርገህ ስትኖር የማይራራልህ አምላክ ከሆነ እሱ አምልኮ deserve አያረግም ነው የሴትዮዋ ሐሳብ። ስንቶቻችሁ በኢዮብ ሚስት ፈርዳችሁ ይሆናል፣ ግን አስቡት፣ አንድ ልጃችሁ ራስ ምታት ቢኖረው ወይ እግሩ ችግር ቢደርስበት ስንትና ስንት ነገር ሰማይ ትናገራላችሁ። 10 ልጅ ነው እኮ አንዴ የሄደው። ቀላል እኮ አይደለም። 10 ጊዜ ማርገዝ እህቶች ታውቃላችሁ ምን ያህል ከባድ እንደሆነ። ይሄ የሪፖርት ጉዳይ አይደለም። ለዚህ ነው አንዳንድ ጊዜ ሰዎች ይሄ ነገር በ real ዓለም ውስጥ የሆነ ነገር አይደለም ብለው የሚሉት። ሊያስተምረን የተጻፈ ልብ ወለድ ነው እንጂ ሰው እንዲህ ሆኖ እንዴት በህይወት ይኖራል? Unrealistic ነው ብለው እንዲሉ ያደርጋል። ግን ይህ ሰው ቢገለኝ እንኳ በትዕግስት እጠባበቅ። ትዕግስት ማለት ከአሁንና ከዚሁ ባሻገር፣ ከአሁንና ከዚሁ ባሻገር ምን ነገ መልካም ነገር ይመጣል ብሎ ማየት ነው። ታገሰ የሚባለው ሰው እንደሱ አይነት ሰው ነው። ውሃ ይዛ ስትመጣ እኔንም ጠጣ አለችኝ። አመሰግንሻለሁ። ይቅርታ አድርጉልኝ። ያው ማይሉ ሲቆጥር ድሮ 3፣ 4 ሰዓት፣ 5 ሰዓት ያለምንም ችግር እንናገር ነበር። አሁን አባብለኝ ይለኛል ጉሮሮዬ። ላባብለው አይደል? ወገኖቼ፣ ጽናትና ትዕግስትን በኑሯችን መግለጥ። አደጉ፣ እግዚአብሔርን ደስ አሰኙ የሚባሉ ሰዎች በየምክንያቱ ሆደ ባሻዎች አይሆኑም። የኢዮብ ሚስት የነበራት ተስፋ ብቻ ነበር። ሰይጣን እሱን ነው የነጠቃት እና እሷን ማጥቃት አይደለም ዓላማው የሰይጣንም። ኢዮብን በዛ በኩል ስቃዩን ማብዛት ነበር፣ ተስፋ እንዳያደርግ። መጽሐፍ ቅዱስ እኛ የምንታነጽበትን ሌሎች የሚጠቀሙበትን ነገር ሲነግረን ከጽናት ቀጥሎ የሚያነሳው ትዕግስትን ነው። እና ኢዮብ ታጋሽ ሰው መሆኑን በምዕራፍ 23 ቁጥር 10 ላይ እንዲህ ይላል፣ የሚሄድበትን መንገድ ያውቃል፣ ከፈተነኝ በኋላ እንደ ወርቅ እወጣለሁ፣ እግሬ ወደ እርምጃው ተጣብቋል፣ መንገዱንም እጠብቃለሁ። የሚሄድበትን መንገድ እርሱ ምን ያደርጋል? ያውቃል። ከፈተነኝ በኋላ እንደ ወርቅ እወጣለሁ። ፈተናው ወርቁን ያጸዳዋል እንጂ አያቆሽሸውም፣ value ን አይቀንሰውም። እወጣለሁኝ ብሎ ትዕግስትንና ጽናትን አንድ ላይ አጣምሮ ያሳያል። ለዚህ ነው ያዕቆብ ይሄንን ኢዮብ 23 15 እና 23 10ን አቀናጅቶ ምዕራፍ 5 ያዕቆብ ቁጥር 10 ላይ ምን ብሎ ይናገራል? እነሆ በትዕግስት የጸኑትን ብፁዓን እንላችኋለን። ኢዮብ እንደታገሰ ሰምታችኋል፣ ጌታም እንደፈጸመለት አይታችኋል። ጌታ እጅግ የሚምር የሚራራም ነው። ኢዮብ እንደታገሰ ሰምታችኋል፣ ጌታም እንደፈጸመለት አይታችኋል። ታግሰን ልባችንን አስፍተን፣ ትዕግስት ምንድን ነው ካላችሁ፣ ወልዳችሁ ያሳደጋችሁ እስቲ እጃችሁን ልመልከት። ኦ፣ ብዙ አላችሁ። ጌታ ይመስገን። ትዝ ይለኛል ልጆቻችን ትዕግስት በእኛ በኩል ባይተላለፍላቸው ኖሮ ወዳጆቼ ማደግ አይችሉም። 10 ጊዜ ፓምፐሩን ያበሸቅጣሉ። በእኛ ዘመን እንደውም እንዲህ የሚያደርግ ትዝ ይለኛል። አንድ ጊዜ እንደዚህ ያው ለመስበክ ስትሄዱ አለባበሳችሁ ሁል ጊዜ ሰውን ትኩረቱን ማያዛባ መሆን አለበት። ለዕለቱ የሚሆነውን ነገር አድርጌ ልወጣ ስል አለ። 1 ዓመት ከ8 ወር ወይ እንደዚህ ልጅ ነው አንደኛው ልጅ፣ የትኛው እንደሆነ አልነግራችሁም። ከዛ በኋላ ልሄድ ስል ማልቀስ ጀምርና አንድ አፍታ ሳም አድርገህ ወደ ላይ ከፍ አድርገው ሂድ ተባልኩኝ። ብድግ አድርጌ ወደ ላይ ከፍ ሳረገው ሹር አረገ። በዚህ አንገቴ ስር urine baptism ሰጠኝ። ከዛ process ኡን all over again መጀመር አለብኝ። አሁን አንተ አታቅም ብዬ ጧ ማድረግ አይደለም። ነገ አይሸናም ነው። ነገ እንዲህ አይሆንም ነው። በየጊዜው የሚፈጥሩት በጣም ውድ የሆነ ነገራችሁን ሳታገኙት ብድግ አድርጎ ካሽ ያደርግላችኋል። ነገ አይሰብርም ነው። ይስበር አትሉም። በቃ ብትናደዱም ትዕግስት ማለት ከአሁንና ከዚህ ባሻገር ማየት ነው። ይሄ የወላጅ ትዕግስት ነው። እግዚአብሔር ለክፉዎችና ለደጎች ምን ያደርጋል? ዝናብ ያዘንባል። አሁን እነዚህ እንዲህ የሚያደርጉ ሰዎችን እንዴት ዝም ይላቸዋል እንላለን። አሁን የምንሰማው በ social media ክፉ ክፉ ነገር ነው። ክፉና ደጉን አይቶ ቆይ አንተ ክፉን አላዘንብም አይልም። ጊዜ ይሰጣል፣ ይሰጣል፣ ይታገሳል። ግን ታግሶ ታግሶ ይሰብራል። የሚሰበርበት ቦታ ላይ ሰብሯቸው አይተናል። ኤሊ ተሰብሯል። ሳኦልም ተሰብሮ አይተናል። ትዕግስት ገደቡን ሲያልፍ ማለት ነው። ነገር ግን ለእኛ ዛሬ እንድናስበው የሚያስፈልገው ከሰማይ ጋራ የተጣጣመ ሕይወት የምንኖረው እንዴት ነው? አንደኛ በመልካም ተግባራችን ነው። ሁለተኛ መንፈሳዊ ብስለትን በማሳየት ነው። ሶስተኛ መጽሐፉ ቅዱስ እዚህ ቦታ ላይ የሚነግረን ነገር ጽናትና ትዕግስትን በኑሯችን በመግለጥ ነው። ጽናትና ትዕግስት፣ ጌታ ታጋሽነቱን አሳይቶናል። ወላጆቻችን ታጋሽነቱን እንዳሳዩን እኛም ደግሞ ታጋሾች እንድንሆን በየጊዜው ባህሪያችንን የሚፈታተኑ ነገሮች ይገጥማሉ። ማንነታችን የሚታየው በሰላሙ ቀን አይደለም። አንድ እግዚአብሔር ሰው እዚህ ነግሬያችሁ ይሆናል ወይ እዛ ጸሎት ቤት ሳስተምር አንስቼው ይሆናል። በጣም ልቡ ተሰብሮ አሁን ወደ ጌታ እረፍት ሄዷል። ብስክሌት እየነዳ አገኘሁት። ፊቱ ጠቁሮ ቲማቲም መስሎ፣ ይሄ የጠወለገ አይነት ቲማቲም። ጋሼ ምን ነው አልኩት። ባክህ አንድ ቦታ ደርሼ ያው እንደምታውቀው በዚህ አካባቢ አንድ ወንድም ድንገት በለጠገና ኬት አመጣው የሚል ጥያቄ በአካባቢው ሰው ሁሉ ተነሳ። ኑሮው ድራማቲክ በሆነ መንገድ በመቀየሩ ሰዎች ገቢውን ያውቃሉ። እዚህ ደግሞ እየተገለጠ ያለው ነገር በኋላ ለእግዚአብሔር ሕዝብ መከራ እንዳያመጣ አንተ አገልጋይ ነህና ሄደህ ጠይቀው አሉኝ። እኔም ደግሞ አሰብ አረኩና ሎተሪ ደርሶት ከሆነ ጌታ እናመሰግናለን፣ ውርስ አግኝቶ ከሆነ እግዚአብሔር ይመስገን፣ ግን at least አንድ ነገር። ከዛ ያ በጣም የተከበረ በጣም የተፈራ የእግዚአብሔር ሰው ነው። ማንም ሰው ያንን ቃል ሊናገረው የሚደፍር ሰው አልነበረም። ያ ወንድም ግን በጣም ጉልበተኛና ኃይለኛ ስለነበረ አሁን ሳላናፍጥ ከዚህ ቤት አትወጣም አለው። ወደ ቤቱ ሄዶ ይሄንን እንዴት ነው ወንድማችን፣ እንዲህ እንዲህ አይነት ነገሮች እናያለን፣ ከየት መጥቶ ነው ይሄ ነገር የሆነው? በሰላም ትንሽ ተጨዋውቼ ይችን ነገር ሳነሳበት ሳላናፍጥ ከዚህ ቤት አሁን ውጣ አለኛል። ከዛ አዝኖ ነው በዚህ ጊዜ የማገኘው ይሄንን ወንድም። ምን ተሰማህ አልኩት። እንዴ እግዜርን ካልፈራ ሰው ሊያናፍጠኝ ይችላል ብዬ ወጥቼ መጣሁ። ሰው ሰውን የሚፈራው እግዚአብሔርን ሲፈራ ነው። ወገኖቼ፣ በዛ ጊዜ ያ የእግዚአብሔር ሰው በትህትና ጸልዬለት እግዚአብሔርን እንዲያየው አድርጌ የተጎዳ መሆኑን ተረድቼ ወጣሁ አለኝ። በአቅም አይተናነሱም። The acid test for a Christian character is not his good action but his reaction. በተነካን ጊዜ ነው ማንነታችን የሚለየው። በሰላሙ ቀንማ ጨዋ ነን። እስቲ ትነካኝና አሳይሃለሁ የምንልበት ያ መነካት ሲመጣ እሱን ነው መጽሐፍ ቅዱስ ጽናትንና ትዕግስትን በኑሯችን በመግለጥ የሚለው። መሸነፍ በፍጹም አይደለም። መበለጥ እንዳይመስላችሁ። ሰማይን አይታችሁ የምታደርጉት ነገር ከእግዚአብሔር ዘንድ የሚያመጣው በጎነት አለው። በመጨረሻ በዚህ ማለዳ አራተኛው እዚሁ ቁጥር 12 ላይ የምታገኙት ነገር ነው። በጣም የሚገርመኝ ነገር ነው። የሚያስመሰግን ሕይወት መኖር ነው። እንዲህ ይላል፣ ቁጥር 12 ላይ በቅዱሳን ርስት በብርሃን እንድንካፈል ያበቃንን አብን እያመሰገናችሁ። ቀለል ባለው አማርኛ ብርሃናዊ በሆነው መንግስት የሚገኘውን በረከት ሁሉ ለመካፈል ብቁ ያደረጋችሁ እግዚአብሔር ምስጋና ይግባው፣ ምስጋና ይድረሰው። ወገኖቼ፣ መንፈሳዊ እድገት በበጎ ፍሬ፣ በመንፈሳዊ ብስለት፣ በትዕግስትና በመጽናት ይገለጣል ብለን ነበር። የነዚህ climax ኡ እዚህ ቦታ ላይ ጳውሎስ በብርሃኑ መንግስት ከቅዱሳን ጋር እንድንካፈል ያበቃንን አብን እያመሰገናችሁ። እኛ ከፍጥረታችን የቁጣ ልጆች ነን፣ የጨለማ ልጆች ነን። ግን እግዚአብሔር የብርሃን አምላክ የሆነ ጌታችን ከጨለማ ወደሚደነቅ ብርሃን አውጥቶ የብርሃን ልጆች፣ የብርሃን ሰልፈኞች፣ የሰማይ ዜጋ አደረገን። ያ መንግስት አስተዳደሩ የብርሃን መንግስት ይባላል። እዛ መንግስት ውስጥ ድርሻ ያላቸውና ቦታ የተሰጣቸው ሰዎች አደረገን። በዚህ የብርሃን መንግስት ውስጥ እንድንመዘገብ ያደረገን እሱ ነው። ይህ ደግሞ በማያቋርጥ አድናቆት፣ በማያቋርጥ አክብሮት፣ በማያቋርጥ ምስጋና ለእርሱ በመደነቅ ተሞልተን የማይገባንን የሰጠህን አንተ ምስጋና ይድረስህ እያልን እንድንኖር ነው ብሎ ይናገራል። በቅዱሳን ርስት በብርሃን መካከል መንግስቱ ለነገ ብቻ የሚጠበቅ ተስፋችን ሳይሆን በየግላችን የምትገዛ ናት። መንግስት ይዘን ያለን፣ በሰማይ መንግስት ውስጥ የምንኖር፣ በመንግስት መረዳት ውስጥ ያለን፣ የተቀደሰ መንግስት፣ የማይናወጥ መንግስት አባላት ነን። በዚህ የብርሃን መንግስት ተካፋዮች እንድንሆን አብቅቶናል። እንዲህ ባለ ህይወት ውስጥ ስንኖር ሰማይ ይመጣል፣ መጥቶም ያውቃል። ሊያለቅሱ ሲገባቸው፣ ሊቆዝሙ ሲገባቸው፣ ሊተክዙ ሲገባቸው እነ ጳውሎስ ቅድም ጀመር አድርጌላችኋለሁ። እግዚአብሔር መርቷቸው ነው የሄዱት። በጳውሎስ በህልም ባገኘው ምሪት ነው ወደ ፊልጵስዩስ ከተማ የሄደው። ወንጌል ሰብኮ ልድያ የምትባለው ሴት ጌታን ከተቀበለች፣ ብዙ ሰዎች እዛ የጌታን ምሕረት ካዩ በኋላ ታስረው ወደ ወህኒ ተደብድበው ደማቸውን እያዘሩ ባሉበት ቦታ በኩለ ሌሊት በዜማ ማመስገን ጀመሩ። ማመስገን የነሱ የህይወት ነጸብራቅ ነው። ወደ ሰማይ ያ ምስጋናቸው አረገ። ምድር ትንቀጠቀጣለች ብለው አይደለም ያመሰገኑት። ማመስገን በውስጣቸው ሰማይ ለሰራው ስራ የአድናቆት ምላሽ ነው። ይህን የአድናቆት ምላሽ እያሳረጉ እየሰጡ ባለበት ጊዜ ሰማይ ደስ አለው። ደስ ስላለው በዛ አካባቢ ጉብኝት አረገ። የወህኒው መሰረት ተናወጠ። ብዙዎች ሰንሰለቶቻቸው ተፈቱ። ወገኖቼ፣ እኛ የብርሃን ሰልፈኞች ነን። ሰልፋችሁን አልባሌ ቦታ ላይ አታድርጉት። የሰማይ መንግስት ወኪሎች ነን። የብርሃን ጦር አባላት ነን። የብርሃን ሰልፈኞች ነን። በብርሃን እንድንካፈል በብርሃን መንግስት ውስጥ ይላል። በቅዱሳንም ርስት በብርሃን እንድንካፈል ያበቃን። እኛ በጌታ መንግስት ውስጥ ነን። ያ መንግስት በሙላት እውን የሚሆንበት ዘመን ይመጣል። ወገኖቼ፣ ምስጋና ደስ ሲለን ብቻ፣ ሲሞላልን ብቻ የምናደርገው ነገር አይሆንም። እዚህ መንግስት መረዳት ውስጥ ስንገባ፣ በዚህ መንግስት ግንዛቤ ውስጥ ህይወታችን በየቀኑ ስታልፍ፣ ሰማይ እግዚአብሔር ያሰናዳልንን እድል ፈንታ ስንመለከት፣ በውስጣችን ያ ብርሃን ደምቆና ፈክቶ ቦግ ሲል የምንሰጠው ምላሽ ቅድም ያ "If you cut me into thousand pieces, the thousand pieces will say, I love you and Jesus love you." ይሄ ታሪክ እንዴት አለቀ ካላችሁኝ፣ ያ ወጣት ልጅ ከልጅነቱ ጀምሮ ማንም ሰው ወድሃለሁ ብሎት አያውቅም።
በፍቅር ፈልቆ የወጣው ይህ ቃል ነካው። የምትወደው እናቱ እንኳ ወንጀለኛና ደም አፍሳሽ ክፉ ልጅ ስለሆነ ከቤቷ ስታስወጣው "ጥፋ፣ ድራሽህ ይጥፋ" ብላ ነው ያበረረችው። በእናቱ የቁጣ ቃል ነው ምስክርነቱን መጨረሻ ላይ የጻፈው። ልታነቡት ትችላላችሁ። Run Baby Run በሚል ርዕስ ነው የተጻፈው። ኒኪ ክሩዝ ይባላል ያ ሰው። በዛ የእግዚአብሔር ሰው ምላሽ የወንጌል ኃይል ውስጡን ሰንጥቆ ገባ። ከዛ በኋላ ሕይወቱን ለኢየሱስ ሰጠ። እግዚአብሔር ደስ የሚሰኝበትን ኑሮ በዛ ዴቪድ ዊልከርሰን በሚባል ገበሬ ውስጥ አየው። ከዛ በኋላ የእሱን ጌታ ተቀበለ። አብረው ፈሰሱ። ወገኖቼ፣ እግዚአብሔር ደስ የሚሰኝበት ኑሮ ነው ናፍቆታችን በዚህ ዓመት። ጳውሎስ ይሄንን ጽሑፍ ሲጽፍ እስር ቤት ነበር። የሚመኘው ተፈተው በየቀኑ በዚች ዓለም ለሚመላለሱት በወንጌል ለወለዳቸው ልጆቹ ልባዊ ጩኸት ነው። በበጎ ሥራ ፍሬ እያፈራችሁ፣ በእግዚአብሔር እውቀት እያደጋችሁ፣ በመጽናትና በመታገስ እንደ ክብሩ ጉልበት ይስጣችሁ ካለ በኋላ እግዚአብሔርን በብርሃን እንድንካፈል ያበቃንን ቅዱሳን መካከል ርስት የሰጠንን አምላክ እያመሰገናችሁ እንድትኖሩ እጸልይላችኋለሁ። የኔ ልባዊ ጸሎትና ጩኸት ዛሬ ለእናንተ ይሄ ነው። ጠዋት ስመጣም እግዚአብሔር ሆይ ሕዝብህን ሰማይ ውሰድልኝ፣ ከሰማይ ጋር የተጣጣመ ሕይወት ጋር አምጣቸው። ከምድር ጋር የተሰፉት የሰማይን ውበት ማየት ስላቃታቸው ነው። ሰማይ ሰማይ የሚሸት ነገር በእኛ በአበሾች መካከል እንድታደርግ እለምንሃለሁ ብየው ነው የመጣሁት። ሰማይን ትናፍቃላችሁ? ሰማይ በምድር እንድትሆን ትፈልጋላችሁ? ስንቶቻችሁ ሰማይ ሰማይ መሽተት ትፈልጋላችሁ? ኦ፣ እንጸልያለን። ሁላችንም እንተነሱና እስቲ እንጸልይ። ለምኑት ጌታን። የሰማይ ውበት እኔ ውስጥ ይግባ። ከሰማይ ጋር የተጣጣመ ሕይወት አኑረኝ። ተራነትን ከሕይወቴ ውሰደው። በመልካም ስራ፣ በበጎ ስራ በእኔ ሕይወት ውስጥ እለፍ። ደግሞ ክብርህ በሕይወቴ ይለፍ። አንተ የምትደሰትበት ነገር ይሁን ጌታ ሆይ። በጎነትህ ይምጣ። እኔ አልችልም፣ አንተ ግን ትችላለህ። ትችላለህ። እሱ ይችላል፣ እኛ አንችልም። እሱ ይችላል ወገኖቼ፣ ይችላል፣ ይችላል እሱ። ጌታ ሆይ፣ እኔና እነዚህ የተነሱ ልጆችህ ውሳጣዊ ጩኸት አለን። እርዳን፣ እርዳን። መልካምነትና ብስለት፣ ጽኑ ታጋሽነት፣ አመስጋኝ ሕይወት ኖረን አንተን ደስ እንድናሰኝ እንናፍቃለን። በመልካም ተግባራችን፣ በመንፈሳዊ ብስለታችን፣ ጽናትና ትዕግስትን በኑሯችን በመግለጣችን፣ የሚያስመሰግን ሕይወት በመኖራችን አንተን መባረክና ይሄ ሕይወት በእኛ ብቻ ሳይሆን በስምህ በተጠሩ ልጆችህ ሁሉ ላይ እንዲመጣ እንጸልያለን። ናፍቆታችንና ጉጉታችን ከሰማይ ጋር የተጣጣመ ሕይወት እንድንኖር ነው። ጌታ ሆይ፣ አንተን የሚያስደስት ሕይወት፣ አንተን የሚያስደስት ሕይወት ኖረን ማለፍ እንድንችል ጸጋህን በሁላችን ላይ አፍስስልን። ጸጋህን በላያችን ላይ አፍስስልን። ሰማያዊ አቅም በውስጣችን ስራ። ለነ ጳውሎስ እግዚአብሔር ሆይ ይህንን ጸጋ እንደሰጠሃቸው፣ አቤቱ ይህንን ለሚያገለግላቸው ሰዎች እንደተመኘ፣ እንደናፈቀ፣ እንደጓጓ፣ አንተም እንደሰማኸው ዛሬም ላገለገልኳቸው ልጆችህ፣ ለእኔም ለባሪያህ በበጎ ፍሬ እያፈራን፣ በአንተ እውቀት እያደግን፣ ትዕግስትና ጽናትን በኑሯችን እየገለጥን የሚያስመሰግን ሕይወት እንድንኖር እንለምንሃለን። እዚህ በመሃል ላሉት ብቻ ሳይሆን በየቤቱ ላሉት ሁሉ እንማልዳለን። ለኢትዮጵያም እንማልዳለን። የሚያስፈልገን ብሔራዊ እርቅ ሳይሆን መለኮታዊ እርቅ እንደሆነ እናምናለን። አንተ ታረቀን። በሰው ልብ ሁሉ ውስጥ በጎ ስራን አንተ እንድታፈስ እንጸልያለን። ከይሲነትን ከምድራችን አስወግድልን። በቀልን፣ ስግብግብነትን ከምድራችን አስወግድልን። ክፋትን፣ ተንኮልን፣ ሴራን፣ ስግብግብነትን ከምድራችን አስወግድልን። ጭካኔን ከምድራችን አስወግድልን። በበጎ ስራ የምድራችንን ነዋሪዎችን ሁሉ ሙላ። ምድራችን ሰዎች ለነጻነት፣ ለእኩልነት፣ ለፍትህ፣ ለእርቅ ቦታ እንዲኖራቸው የሚያደርግ ሰማይ የሚያፈሰው ረድኤትህ የምድራችን ነዋሪዎች ላይ ሁሉ ይፍሰስ፣ እኛም ላይ አፍስሰው። በቀልን ከሕዝባችን ውሰድልን፣ ክፋትን ከሕዝባችን ውሰድልን። እኛ ደግሞ በስምህ የተጠራን በየቀኑ ፊትህን የምንፈልግ የምንጸልይ ልጆችህ አቤቱ ተራ የሃይማኖት ልምምድና ተራ የሃይማኖት ድግምት ሳይሆን እውነት፣ ሕይወት፣ አንተ የምትሰጠው ሰማያዊ ረድኤት በወንዶችና ሴቶች ባሪያዎችህ ላይ እንዲፈስ እጸልያለሁ። በእኔም በባሪያህ ላይ እንዲፈስ እጸልያለሁ። ሰማይን የሚያሳይ ያንተ ረድኤት፣ ያንተ ሕይወት መሃላችን እንዲመጣ እጸልያለሁ። አለ፣ ኖረው አሳይተውናል። ጌታ ሆይ፣ ይህ ምትሃት አይደለም፣ የማይጨበጥ ምኞትና ቅዠት አይደለም፣ እውነት ነው። ሆኖ ያውቃል። በእኛም ሕይወት ይሁን ጌታ ሆይ፣ በትዳሮች ሁሉ ሕይወት ይሁን። አቤቱ በመስሪያ ቤቶች ሁሉ ሕይወት ይሁን። ልጆችህ ባሉበት ስፍራ ሁሉ ይህ ሰማያዊ ሕይወት፣ ሰማይ ሰማይ የሚል አንተ በብርሃን እንድንካፈል ያበቃህንን ያንን ቦታ እያሰቡ የሚያመሰግን ሕይወትን እንድታበዛልን እንጸልያለን። ምስጋና ሲሞላልን ትዝ የሚለን ብቻ ሳይሆን የማያቋርጥ መዳናችንን ሁል ጊዜ በመደነቅና በመገረም የሚያሳስብ ሕይወት እንዲሞላልን እጸልያለሁ። ተመስገን ስለሰማህን፣ ስምህ ከፍ ከፍ ይበል። ልጆችን ሁሉ ጌታ ሆይ አንተ ባርክ። ሳምንቱን በዚህ መንፈስ ውስጥ አቆያቸው። ቆላስይስ 1:10 እስከ 12ን እንደገና ጌታ ሆይ የጳውሎስን ጸሎት እዛ ጸሎት ውስጥ እንዲገቡና እንዲጸልዩ እርዳቸው። በጎ ፍሬ ይፍሰስባቸው። መንፈሳዊ እውቀት፣ አንተ የምትሰጠው እውቀት፣ አንተን ማወቅ፣ ተግባራዊ የሆነ እውቀት፣ የአእምሮ እውቀት አይደለም፣ የመረጃ ክምችት አይደለም፣ ግን አንተን ማወቅ የሚጠቅመን ጋር የሙጥኝ፣ ከሚጎዳን ጋር የሚያሸሽ ተግባራዊ እውቀት በላያቸው ላይ ይውረድባቸው። ጌታ ሆይ በኑሯቸው መጽናትና ትዕግስት ይገለጥ። አንተን የሚያስመሰግን ሕይወት አብዝተህና አትረፍርፈህ አፍስላቸው። ስለሰማህን ተመስገን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም። እንዲሁ በጸሎት መንፈስ እያለን ቢኒ ለውጠን ለውጠኝ የሚለውን ቢያዘምረን እወዳለሁ ከቤቲ ጋር።
ለውጠኝ፣ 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 ለውጠኝ ጌታዬ፣ አንተን እንድትመስል አድርጋት ኢየሱስ ሆይ ሕይወቴን። ለውጠኝ፣ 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 ለውጠኝ ጌታዬ፣ አንተን እንድትመስል አድርጋት ኢየሱስ ሆይ ሕይወቴን። ለውጠኝ፣ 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 ለውጠኝ ጌታዬ፣ አንተን እንድትመስል አድርጋት ኢየሱስ ሆይ ሕይወቴን። ለውጠኝ፣ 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 ለውጠኝ ጌታዬ፣ አንተን እንድትመስል አድርጋት ኢየሱስ ሆይ ሕይወቴ። ለውጠኝ፣ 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 ለውጠኝ ጌታዬ፣ አንተን እንድትመስል አድርጋት ኢየሱስ ሆይ ሕይወቴን። ለውጠኝ፣ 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 ለውጠኝ ጌታ፣ አንተን እንድትመስል፣ አንተን እንድትመስል አድርጋት ኢየሱስ ሆይ።
እግዚአብሔርን በእርግጥ እናመሰግናለን። ስንቶቻችሁ ጌታ ተናግሯችኋል? እግዚአብሔር እየተናገረ ነው ያለው በዚህ ዓመት ውስጥ በተለያየ መንገድ። ዛሬ ደግሞ እግዚአብሔርን ደስ የሚያሰኝ ኑሮ እንድንኖር፣ ደስ የሚያሰኝ ኑሮ እንድንኖር፣ በመልካም ስራችን እንድንገልጽ፣ የእግዚአብሔርን ቃል መንፈሳዊ ብስለት እንዲኖረን፣ እግዚአብሔርን ቃል በየዕለቱ በማንበብ ጽናትና ትዕግስት እንዲኖረን፣ እንደገና በመጨረሻም ደግሞ የብርሃኑና የበረከቱ ተካፋዮች እንድንሆን፣ እግዚአብሔርን እያመሰገንን እንድንኖር፣ ይሄ ነው የተናገረን እግዚአብሔር። ስለዚህ እግዚአብሔርን እያመሰገን ጌታ በዚህ ዓመት በተለያየ መንገድ እየተናገረን ነው ያለው። እንደገናም ይናገረናል። ግን ወገኖቼ ሆይ ምላሽ እንድንሰጥ፣ ዛሬ እንደተጸለየው ተግባራዊ እንድናደርገው በሕይወታችን ውስጥ ጌታ ደግሞ ይረዳናል። ጌታም ይረዳናል እና የተጠማች ሕይወት ስትመጣ ረስርሳ ትሄዳለች። ስለዚህ እግዚአብሔርን እናመሰግናለን። ፓስተር ኃይሉ እጅግ በጣም አድርገን እናመሰግናለን። በአንተ ውስጥ እግዚአብሔር ስለተናገረን፣ በአንተ ውስጥ እግዚአብሔር ስለተገለጠ ጌታን እጅግ አድርገን እናከብራለን፣ እናመሰግናለን። እንግዲህ አሁን የምናደርገው ሁለት ማስታወቂያዎች አሉኝ። እነሱን ከተናገርኩ በኋላ ሌሎቹን እናገራለሁ። አንደኛው ማስታወቂያችን ዛሬ ሁላችንም በዚህ መስመርም ውስጥ ያላችሁ አሁን የምትመለከቱ የዚህ ቤተ ክርስቲያን አባላት የሆናችሁ ሁላችን ከሰዓት በኋላ በጀት የሚጸድቅበት ጊዜ ነው። በጀቱ የሚጸድቅበት ጊዜ ነው። ሁላችንም ቁጭ ብለን በጀቱን እንስማ። ይቺ የኦሬንጅ ካውንቲ ቤተ ክርስቲያን በጀቷ ምን ይመስላል? የት ማየተች ያለችው? የሚቀጥለውን እርምጃችንን እንድንሄድ፣ የሚቀጥለውን እርምጃችንን እንድናስተካክል ዛሬ ሁላችንም ከሰዓት በኋላ አለ። Already link ኡ ተልኳል። እናዳምጥ። ከዛ በኋላ ደግሞ ካዳመጥን በኋላ የምንነጋገርበት ይሆናል ሌላ ጊዜ። ሁለተኛው ማስታወቂያችን ያ ሁላችንም እንደምናውቀው ፕሮግራማችን በዚች ቤተ ክርስቲያን ውስጥ ሁሉም ፕሮግራሞች ከሰዓት በኋላ እንዲሆኑ በተወሰነው መሰረት ከ February 13 ጀምረን ፕሮግራማችን የምንጀምረው 2 o'clock ነው። 2 o'clock ነው። አሁን ያለን አንድ ሳምንት ነች ያለችን። እቻን ሳምንት ከጨረስን በኋላ ከሰዓት በኋላ እንሄዳለን። በዛው ደግሞ ሁላችሁም ጸልዩ፣ እግዚአብሔር ቦታ እንዲሰጠን፣ ምናልባት ጠዋት ጌታን እያመለክን ጌታን እያከበርን እንድንቀጥል እግዚአብሔር ቦታ እንዲሰጠን፣ አሊያም ደግሞ የእግዚአብሔር ፈቃድ ደግሞ ከሰዓት በኋላም ከሆነ እግዚአብሔር እንደሚፈልገው እንድንቀጥል፣ ግን ሁላችንም በጸሎት ነው። እግዚአብሔርን በጸሎትም ጠይቀነዋል። አንዳንድ ነገሮችን የምናየው ነገሮች አሉ እና እግዚአብሔር ያዘጋጃል፣ ለሁሉም ነገር እግዚአብሔር ያዘጋጃል። ስለዚህ እሱን እንመለከታለን። እንግዲህ ወደ ሌሎች ማስታወቂያ ከመግባቴ በፊት መባ የምንሰበስብበት ሰዓት ስለሆነ ወንድማችን ተረጭ ወደዚህ ይመጣና
እንጸልይ። እግዚአብሔር አምላካችን አባታችን እናመሰግንሃለን፣ እናከብርሃለን። ጌታ ሆይ ክብርን ሁሉ ላንተ እንሰጣለን። በሰማያዊው በረከትህ የባረከን እግዚአብሔር የዘላለም አምላክ፣ የምድሩንም በረከት ስላልነሳህን ጌታ ሆይ ተመስገን። አንተ ከሰጠህን እጅግ ጥቂቱን እንሰጣለን። ጌታ ሆይ አንተ ተቀበል። ለአስራታችን ለመባችን ጌታ ሆይ ታማኞች እንድንሆን አድርገን፣ የሚሰበሰበውም ጌታ ሆይ በስርዓት እንዲሰራጭ፣ ጌታ ሆይ ለመሪዎቻችን አንተ ማስተዋልን ስጣቸው። ሁሉ ነገር በሰማያት በምድር ላንተ ለስምህ ክብር ይሁን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ሕያው ስም